አብራራ ወደ ሰማይ አራ አሉ።
የዱቦ ወጥ የዱቦ ወጥ የሚል ቀልድ አለ። አንተ ገባ ብለህ ወይስ ግንባርን ወጣ ብሎ ሰባት ሲኖትራክ ይውጣብሽ ባናት፣ ሰባት ሲኖትራክ ይውጣብህ ባናት። አዲስ ቀልድ ፍጠሩ። በቃ አትቀልዱብን አይደለም፣ አዲስ ቀልድ ፍጠሩልን። በቃ ይሄ ሰልችቶናል።
ኧረ ተፋቱት ልጅ በተሻለ መጠን።
ለሁሉ ጓደኞቼ ነው የነገርኩት። Like ሰው እዚህ ሀገር በ Lifebuoy ይታጠባል። Like this was ለእኔ በጣም surprising. People are suffering, like የተሰቃዩ ነው like።
የሰሞኑን በቃ የቲክቶክ trend ቪዲዮ አንዱ ይሄ ነው። እና Lifebuoy መጠቀም that much እኮ expensive እኮ አይደለም። እና የሆነ አንዳንድ ጊዜ ግን የምር የምሬ ነው፣ የሆነ ሚዲያዎች የምታቀርቡትን ሰው ራሱ ብትለዩ ያን ያህል አሁን ከባድ ሆኖ ነው እንደ Lifebuoy መጠቀም? እና actually ከእሱ ጋር የተያያዙ የተሰሩ reaction ኖች ደግሞ በጣም ነው ደስ የሚሉት። እስቲ እናያቸው።
Lifebuoy እኔ ጠዋት ከእንቅልፌ ስነሳ በአጃክስ ፊቴን እሽት አድርጌ ውልውል አድርጌ እኮ ነው የምነሳ።
ላርጎ ጭምር ነው ያወጣው።
እኔ ላርጎን እንደ ሻምፖና እንደ conditioner ነው ለፀጉሬ የምጠቀመው። ለመሆኑ አንቺ እውነትሽን ነው እኮ፣ አልዋሸሽም እኮ። ማነው በዚህ ኑሮ ውድነት በ Lifebuoy የሚታጠበው ብለሽ ገርሞሽ ነዋ። Lifebuoy በ50 50 ብር አውጥተን ነው እኛ ሰፈር የምንታጠበው። Lifebuoy ነው ያልሽው። እኔ በላርጎ በአጃክስ እና በበረኪና ከፀጉሬ እስከ እግር ጥፍሬ እያብለጨለሽኩ እያበራሁ ፏ ብዬ ነው የምወጣው። አንዳንዴ የመኪና ዘይት ሁላ እጠቀማለሁ። እነዚህ ሲያልቁ የመኪና ዘይት እሱ ጋር የመኪና ዘይት እጠቀማለሁ። እንዲህ አንዳንዶቻችን ምግብ በልተን ሳሙና አንጠቀም። ትበያለሽ፣ ሄደሽ አፈር ላይ ዷ ዷ ዷ አሸዋ እጅሽን ቅብት ታደርጊያለሽ፣ ፏ ብለሽ ትሄጃለሽ። በቃ።
ያኛውን ደግሞ እንየው።
በ Lifebuoy ይታጠባል። ለሁሉ ጓደኞቼ ነው የነገርኩት። Like ሰው እዚህ ሀገር በ Lifebuoy ይታጠባል። Like this was ለእኔ በጣም surprising.
አንዴ እኮ አትያዙ guys።
People are suffering, like የተሰቃዩ ነው። Like እንዴት ነው ፊታቸውን የሚያጠሩት፣ pure የሚያደርጉት ወይም አንድ አይነት color የሚሰጡት?
ቀስቅሱ ሳልሰማም ያለው ደግሞ ሙሽራ አለ። እስቲ እንየው እሱ። ሶዲያ እንግዲህ ትናንት ነበረ live ላይ ነበረ ነው ይሄ ሰርግ። Almost የራሷ የዩቲዩብ ቻናሏ ላይ live እያስተላለፈችው ነበር ሰርጓን እና በጣም ዘና ያለ ቀለል ያለ፣ በተለይ ደግሞ ባልየው ደግሞ በቃ ፈታ ያለ ነበር። እና አጋጣሚ ዩቲዩብ ላይ live እየተላለፈ ስለነበረ ከብዙ ከቪዲዮዎቹ ብዙዎቹ comment የሰጡት የነበረው ግን የሄኖክን ጉዳይ አስመልክቶ ነው። እንዴት ቦታው ላይ አይገኝም፣ እንዴት እዚህ ቦታ ላይ በዚህ ሰዓት አይገኝም የሚሉ አይነት የተለያዩ አይነት አስተያየቶች ነበር የነበሩት። እና እስቲ ከእሱ ጋር ተያይዞም የተሰሩ ነገሮች አሉ፣ እስቲ እናያቸው።
እናቴን ቤተሰብ ነው የቀበርኩትኝ። Not only my mom። ምን አለፋ ማጣት የሚለውን definition አየኋት ያን ቀን። ነገ ወድቀሽ ቢያገኙሽ የማይረዱሽ ሰዎች ናቸው ብላኝ ታውቃለች my mom። So ራሴን እንዳወጣ especially የመጨረሻውን 6 ወሮች ስራ ስሪ፣ ስራ ስሪ፣ ገንዘብ ያዢ፣ even if መጨረሻ ላይ በጣም surprise አረጋት ነበር እና ብር ያዢ በሏት ስለ አሁን against family ነው ያለኝ ምናምን አልልህም። አለመስማማቶች ይኖራል። አሳድገውኛል፣ አንድ ቤት ኖረናል። ከሆነ ሰዓት በኋላ የሀሳብ አለመስማማቶች ይኖራሉ። እኔ በባህሬ በማስመሰል አላምንም። እንዳልኩ ነው፣ ህይወት በጣም አጭር ነው። ለማንም ስል አላስመስልም። እውነቱንም ተናግሬ በተሳካልኝ፣ ገባህ አይደል? ሰው የሚመስለኝን ነገር ነው ማረገው። I think ቤተሰብ ውሸት ይወዳል መሰለኝ።
Like
በቃ እንደዚህ እኮ አይደለም ፈረቼ ምንም ማስፈራት የለም። እንደዚህ አድርጌ ነው።
Straight up ነው የምታወሪው።
አዎ፣ ማታ ለምንድን ነው ስልክ ያላነሳሽው? ወይ ከጓደኞቼ ጋር እየደነስኩ ነበር ይሆናል። My mom, she knows። እነሱ ጋር መጥቼ አይ ማታ ምናምን በቃ እየደነስኩ ከነበር እየደነስኩ ነው። ስልኬን ካላየሁት ስልኬን አላየሁትም ነው። So እንደምንም አልዋሽም።
ስለዚህ ማካየት ወይም ነጭ ከሆነ ነጭ ነው፣ ጥቁር ከሆነ ጥቁር ነው።
እንደዛ ነው የምኖረው አሁን። So ይሄ አይ ቤተሰብ ነው ምናምን ብዬ የምለው ነገር የለም። ምድር ላይ ለእናቴ በነፃነት ከተናገርኩ ሌላው ማንም መረዳት አለበት ብዬ ነው የማስበው። Because እናቴ ነች ለእኔ ፍርሃቴ። እናቴን ነው ማስቀየም አልፈልገው። የእናቴን ስም ማስነሳት አልፈልገው። ሞታም still የምጠነቀቀው ለእናቴ ነው።
ግን እንደዚህ ነበረ ወይስ ቅድም አሁን ለምሳሌ ከልጅነቱ ጀምሮ እንደዚህ ነው? The hate
Almost for the last 2ና ምናምን 3 ዓመታት።
ከዛ በፊትስ ግን ምንም ፍቅር share አላረጋችሁም?
ብቻዬን እንደማደጌ ይሄ በቃ አያት ቤት ነው ያደግኩትኝ። እናቴም አያቴም ቤት ነው እንዳልኩ ሁለቱም ቤት ነው ያደግኩትኝ። ከዛ ትምህርት ቤት ይከፈላል። ከጓደኞቼ ጋር በጣም I was attached and then my mom
ነው 2 ዓመት ላይ ምን አመጣው? ከዛ ፊት ቅድም አሁን ያልሽው እንዲህ ሌላ ወንድ ጋር ኖረሽ this is love, like ይህም ፍቅር ሊሆን ይችላል።
Maybe not.
Maybe ም ላይሆንም ይችላል። ግን
እኔ የማውቀው እኔ መሆኔን ነው፣ እነሱ መሆናቸውን አላውቅም። አንዳንዴ ሰው ከምን perspective ተነስቶ እንደሚያወራ አታውቅም አይደል? እኔ አሁን ለምሳሌ አይሆንህም ብዬ ስከለክል ከመንፈስ ቅናት ተነስቼ ይሆን አይሆንህም ያልኩ።
በ art ሙያ ውስጥ ብቻ አይደለሁም ያለሁት፣ የስነ ልቦና ባለሙያም ጭምር ነኝ። እና ሴት የኔን የስነ ልቦና ሙያ እገዛ ማግኘት የሚፈልጉ ሰዎች ካሉ ቦሌ ገነት ህንፃ ሰባተኛ ፎቅ ላይ ሮብና አርብ ከጠዋቱ 2 ሰዓት እስከ 6 ሰዓት ቢሮ ስለምገኝ የፈለጉትን አይነት የስነ ልቦና ማማከር ስራ ስለምሰራ
አቤት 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 አቤት!
መጥተው እንዲጎበኙኝ በዚህ አጋጣሚ መልእክቴን አስተላልፋለሁ።
አንተ ግን level ኡን ከፍ አድርገን የሰቀልከው ከፍ።
ያው በዚህ አጋጣሚ ለምን ሰርጉ ላይ እንዳልተገኘ ምላሽ ብለው የሰሩት ቪዲዮ ነውና so funny።
ባለቤትሽ የማይወደው የሰው ባህሪ ወይም ከሰው ባህሪ የማይወደው መሰረት?
የሚወደው ራሱ ያለ አይመስለኝም። ለምን እሱ የሚወደው ነው
አይደለም፣ ሰው ባህሪ የማይወደው።
የማይወደው ነው።
አዎ፣ የማይወደው።
ስልሽ እሱ ራሱ በቃ የሆነ ነጭናጫ ነገር ስለሆነ በሰው ስለሚበሳጭ።
ለምን እንደዛ አልሽ?
አይ የሆነ በቃ የሚያስደስትም ነገር ካረግሽለት ይነጫነጫል። የሆነ አመል አለበት።
ተማረሻል።
ኧረ በስመ አብ እንዴ! ቢያንስ እኮ አንዳንድ ጊዜ ምንድን ነው ገበና ምናምን የሚባል ነገር አለ አይደል? እንዴ እዚህ ሚዲያ ላይ ተመጥቶ እንደው ባህሪው እንኳን ቢሆን ማለት ነው። እና ወይ ጥያቄው አልገባት ይሁን አላወኩም። በላ።
እነማን ነሽ? እዚሁ ምንድን ነው ሁለመናሽ? አንቺ የሰው አይደለም።
እንደዚህ አይነት ጉዳዮች ተገቢውና አስተማሪ የማያዳግም ቅጣት እስካላገኙ ድረስ እንደዚህ አይነት ታሪክ መስማታችንን እንቀጥላለን። ብርቱካን ትባላለች። ከትላንትና ወዲያ በወንድ ጓደኛዋ፣ ፍቅረኛዋ ወይም ደግሞ boyfriend ዷ አይደለም፣ የወንድ ጓደኛዋ ነው፣ ሰባት ጊዜ አንገቷን፣ ልቧን፣ ጭንቅላቷንና እግሯን ተወግታ ሞታለች። እናም በቦታው ላይ የነበረችው ጓደኛዋ እንደነገረችኝ ታሪኩ እንዲህ። ብርቱካን ትባላለች። ሀረማያ ዩኒቨርሲቲ ተመርቃ ከዛ በኋላ ለስራ እንዲቀርባት ብላ ጓደኛዋ ጋር እዚህ አዲስ አበባ ሰሚት 72 መኖር ትጀምራለች። እናም ከድሮ ጀምሮ የምታውቀው ጓደኛዋ፣ አብሮ አደጓ ማለት ነው፣ የኔ ካልሆንሽ፣ ፍቅረኛ ካልሆንሽ አፈቅርሻለሁ እኔ እያለ ያስቸግራታል። እሷ ደግሞ አትፈልግም፣ እምቢ ትለው ነበር። Relationship የላቸውም፣ normal ጓደኛ ነበሩ። ከዛ በኋላ ይሄ ነገር ተፈጠረ ያልኳችሁ ቀን ላይ ከጓደኛዋ ጋር ወደ ስራ ይሄዳሉ ጠዋት 3 ሰዓት አካባቢ። ከዛ በኋላም ይሄ ልጅ ይመጣና አንዴ ላዋራሽ ይላል። ከዛ በኋላ ጓደኛዋ ከፊት ከፊት ትሄዳለች፣ እሷና ልጁ ደግሞ ከኋላ እያወሩ ይከተላል። ከዛ በኋላ ጓደኛዋ እንደነገረችኝ ከሆነ ብርቱካን ጓደኛዋን ስም ጠርታ ትጮኻለች። ከዛ በኋላ ጓደኛዋ ስትዞር ልጁ እሷን በጩቤ ለመውጋት የታገላት ነበር። ከዛ በኋላም ጓደኛዋ እሷን ለመርዳት ትሄዳለች። ልጁ ወደ እሷ ይዞራል። የጓደኛዋም ሰው ለመጥራት ትጮኻለች። አካባቢ ላይ ያለውም ሰው ሰው ለመጥራት ይጮኻል። በዛም ቅጽበት እንደነገርኳችሁ ሰባት ጊዜ አንገቷን፣ ልቧን፣ እግሯንና ጭንቅላቷን ወግቶ እዛው ህይወቷ እንዲያልፍ ያደርጋል። ከዛ ልጁ ይህን ድርጊት ከፈጸመ በኋላ ይዞት የነበረው ትንሽ ብልቃጥ ነበር፣ እሱን ይጠጣል። ነገር ግን ያስመልሰዋል። ከዛ በኋላ እዛው faint ይሰራና ይወድቃል። ከዛ በኋላ ልጁ ወደሚወሰድበት ይሄዳል። እናም ጓደኛዋ እንደነገረችኝ ከሆነ ልጁ በአሁኑ ሰዓት ላይ በእስር ቤት በማረፊያ ነው የሚገኘው።
እኔ እኮ በጣም እንደዚህ አይነት ነገር የሚገርመኝ በጣም ይደጋገማል ኢትዮጵያ ውስጥ፣ especially ደግሞ ያው ሴቶች ላይ ያተኮረ ጥቃት ነው እንደዚህ አይነት ጥቃት። በጣም የሚገርመኝ ግን እኔ በዛ ሰው ወይም በገዳዩ ቦታ ሆኜ የማስበው ነገር በእንደዚህ አይነት ሁኔታ የመጣች፣ በህይወትህ የመጣች ሴት ወይም ደግሞ እንደዚህ አስገድዳት ሳትወድ ሳታፈቅርህ የመጣች ሴት future ስ ምንድን ነው የምትጠቅመህ? እኔ እኮ በጣም አንዳንድ ጊዜ ግራ የሚገባኝ ነገር በዚህ means አስገድዳችሁ ያመጣችኋት ሴት እንዴት ውስ ወደፊት አብራችሁ ትኖራለች? እኔ በጣም የሚገርመኝ ነው መግደሉ፣ ጭካኔው እንዳለ ሆኖ ወደ ሰባት ቦታ ወጋግቶ መግደሉ ደግሞ በጣም የሚያስገርመው ሆኖ ደግሞ እኔ ግን በዚህ መልኩ የምትመጣ ሴት ምንስ ነው የሚሻል ማለት ምን ለእኔም እኮ ምንም እኮ አትጠቅመንም። እና አንድ ሴት ወደ ህይወታችን ስትመጣ በተቃራኒ ወንድም ደግሞ ወደ ህይወትሽ ሲመጣ እኮ እኔ የማስበው ነገር ተዋዶ ተፋቅሮ የሚለው ነገር ነው። እና በግድ በማስፈራራት የመጣች ሴት ወደ ህይወታችንስ እንዴት ጠቅመናል? እኔ ያው ይህንን እንዴት ማሰብ ይሳናቸዋል የሚለው ነገር በጣም ያስገርመኛልና እስቲ ግን ለሁሉም ግን I think እቺ ልጅ ፍትህ ታገኛለች ብዬ አስባለሁ። ወደሚቀጥለው ቪዲዮ እስቲ።
አፋር በረሃ ላይ ግመል ገላመጠኝ።
የአፋር በረሃ ላይ ግመል ገላመጠኝ።
ሊቢያ በረሃ ግመል ገላመጠኝ።
ሊቢያን በረሃ ግመል ገላመጠኝ።
ሳውዲን በረሃ ላይ ግመል ገላመጠኝ።
ሳውዲን በረሃ ላይ ግመል ገላመጠኝ። ግመል ገላመጠኝ።
ኧረ የት ብሄድ ነው ግመል ማይገላምጠኝ?
በረዎቹን ጨረሳችሁ እኮ።
የትም ባትሄድ አይገላምጥህም።
ትችላለህ። አንደኛ አንደኛ።
የት ብሄድ ነው የማይገላምጠኝ? እሺ የትም አትሄድ። ኧረ ለድብድብ ነው ለድብድብ ነው ወይስ ጭፈራ ነው? ኧረ ድብድብ ነው ወይስ ጭፈራ?
እሺ፣ ማታ ስገባ እግሬን አጥቦ፣ ቡና ቀራርቦ፣ እራት አዘጋጅቶ፣ አብልቶ አጠጥቶ የሚያስተኛኝ ባል ካለ inbox።
የድሃ ቀብራራ ወደ ሰማይ አራ አሉ።
ትክክለኛው ነው። Exactly ትክክለኛው ነው የነገርካት።
ኢትዮጵያ ውስጥ የታዩ ሶስት አዝናኝ አወዳደቆች። አንደኛ፣ ሁለተኛ፣ ሶስተኛ።
ዘረዘርኩኝ ስለ ፍቅር የማውቀውን።
ወዲያው እኮ ነው በቃ የአሁን ጩጬ እኮ understanding ኣቸው በቃ ፈጣን። ራሱን እያሯሯጠ እንዴ ምን ያድርግ? የሚገርም energy፣ በቃ energy ዋ ነው የሚያስገርመው የምር።
እናት ሰላም ነው? አንዴ ይቺን ነገር ያዝ። እ? አይ ምንም አይደለም፣ እንትን ነው፣ ትውከት ነው። አዎ አስታውቂበት።
ጃሉድ፣ በጣም የሚያሳስብህ ነገር ምንድን ነው?
ኧረ ምንም።
ላይ ጃሉድ interview እንደማድረግ ምንም ፈታ የሚያደርግ ነገር የለም። የምር በቃ ነፃ ነው፣ የሚመስለውን ነው የሚናገረው። በቃ actually በቃ ለ entertainment የሚሆን ሰው ነው።
ምንም አያሳስብህም?
አይ አሁን ምናልባት አፈር ውስጥ ገብቼ ከላይ አፈር ሲጭኑብኝ እሱ ብቻ ያሳስበኛል። እንደው እንዳላቀው እዛ ጋር ሆኜ እያወቅኩት ከጫኑ
ማንም አውቆ አያውቅም።
አንተ ገብተህ ታውቃለህ?
ማንም አውቆ አያውቅም።
እርግጠኛ ነህ?
አዎ፣ ማንም አውቆ አያውቅም።
በቃ እሱ ነው።
አይዞህ፣ እሱን እኔም ቢሆን አዎ፣ እሱ እንዳይ አፈር አይሁን አፈር አይሁን ገለባ ይሁና።
መሞቱ አይደለም እኮ። እዛ ጋር አስገብተውን አሸዋ አይደለም፣ እንደው በቃ ግን እሱ ነው።
እሱ ነገር ያሳስባል።
በቃ ከዛ ውጭ አይ ችግር የለም።
ሌላ ነገር ምንም አያሳስብህም። ጃሉድ፣ 25 ሰከንድ አለ።
ኧረ እባክህ።
ብሔር የለኝም እና ለእግዚአብሔር ነው የምሞትለት ነው የምትይው?
እሱን አንተ ስተንትነው ነው። አየህ፣ ሁልጊዜ ሀሳቤን የምታጣምሙት እንዲህ በፈለጋችሁት ነው የምትሉት። እንዳልኩት ተረዳው። እኔ ብሔር የለኝም ብል ምናምን አባቴ ከኦሮሞ መምጣቱን እናቴ ከአማራ መምጣቷን መካድ አይቻልም። እኔ ደግሞ የአዲስ አበባ ልጅ የራሴ ማንነት አለኝ። የአዲስ አበባ ልጅ ብሔር ባይሆንም የአዲስ አበባዊ ማንነት ያለው፣ በጣም የሚገርም quality mind ያለው፣ ሁሉን በእኩል የሚያኖር፣ ለሁሉም ወንድማማችነት የሚያሳይ፣ ከማንም ከየትም ቦታ የመጣን ሰው ወንድሜ ነው የሚል ሰው፣ ከተለያየ የኢትዮጵያ ክፍል መጥቶ አጠገቡ ፎቅ ቢሰራ የፎቅ ጠባቂ ብታደርገው complex የሌለበት፣ ከተለያየ ክልል መጥቶ መኪና ገዝቶ parking ስራ ብትለው parking መኪናን ሲጠብቅ ፈገግታው የማይጎል ነው የአዲስ አበባ ልጅ። ርስት መሬት የሌለው፣ ሂዱ ጣ ቢባል ሄዶ የሚኖርበት የሌለው፣ ገባ፣ ሁሉን ወንድሜ ነው የሚል፣ ሁሉም መጥቶ የሚደነፋበት ነው። እኔ የዚህ ህዝብ አካል ነኝ። So አይገባኝም የብሔር ጨዋታ።
የምር ለመናገር በቃ አሁን እኔ እሷ ካለችው በላይ ምንም explain የማደርገው ነገር የለም ስለ አዲስ አበባ ልጅ። ግን በቃ ብዙ ጊዜ አዲስ አበባ ልጅ ዘር የለውም ሲባል normally ከሰው ያልተፈጠረ ነው ማለት ሳይሆን አንዳንዶቻችሁ እንደዛ ለመረዳት ወይም ትንሽ ጠመም ለማድረግ ስለምትሞክሩ ነው። Identity ነው፣ በቃ ያደገበት አስተዳደግ ከሁሉም ብሔር ጋር ነው፣ ከሁሉም ሃይማኖት ጋር ነው እና ያንን identity ነው እየገነባ build እያደረገ የመጣውና አሁን ደርሶ በ20 በ30 አመቱ አንድ የአዲስ አበባ ልጅ ወስደ ዘረኛውን ብትለው መሆን እራሱ አይችልም። ምክንያቱም ያንን ነገር አያውቀውም እሱና I think በትክክል የገለጸችው ይመስለኛል። እና ይመቻችሁ አዲስ አበባ ልጆች።
ሁሉንም የምርህን ነው? አባ እንዴት ነህ? ደህና ነህ? አንድ ነገር ላስቸግርህ እ? ከክፍለ ሀገር ነበር የመጣሁትና ሌቦች በአጋጣሚ መንገድ ላይ ገንዘቤን እንዳለ ወሰዱብኝ እና በጣም ራበኝ። እ? ምን አልከኝ? ደስ ያለህ እ?
አያሳዝንም? በእግዚአብሔር።
መኪና እንዳይገጭ።
ሁሉንም ይሰጠው ነው በቃ።
እ? ሁሉንም እ? እ? የምርህን ነው? እ? ለአንተሳ?
ይጠይቃል እኮ ልብ ይጠይቃል።
እ? ስንት ብር ነው?
በጣም ቅንነት ይጠይቃል።
ስንት ነው? እ? አንተ ኪስ ውስጥ አለ ብር? እ? እውነትህን ነው? እና ለኔ ነው? አንተ በልተሃል? እ? በልተሃል? የኔ አባት አሁን እራትሳ ምን ትበላለህ? እ? ማታ ሆኗል እኮ አሁን 12 ሰዓት ሆኗል። 12 ሰዓት ሆኗል። እ? ኧረ ተው በጣም ነው እሺ የማመሰግነው። እኔ መልካምነትህን ለማወቅ ነው።
ሰርቼ እበላለሁ።
ቆይ አናግረኝ፣ አስቀምጥ። ገንዘብ ተወስዶብኝ ምናምን አይደለም። እሺ ይሄን ያዘው። እሺ አባቴ እንዴት ልትሰጠኝ ቻልክ? እ? ምን አልከኝ? ስታይኝ ደስ አልኩህ?
ልቡ ደስ አይልም guys? የምር
የኔ አባት አንተ ደግሞ ለመልካምነትህ ይኸው እ? ያዘው። እሺ ምንም ችግር የለውም። አንድ ያም የሚባል ትንሽዬ ልጅ እንዳንተ አይነት መልካም ሰዎችን አበረታታልኝ ብሎ ነው እሺ የላከል። ደስ ብሏል።
ደስ ብሏል።
ኧረ ተው እ?
በጣም በጣም።
የት ነው የምትኖረው?
ወረገ ነው።
እ?
ወረገ ነው።
ወረገ ነው። ከማን ጋር
ከጓደኞቹ ጋር
ነው ተከራይታችሁ? ሌላ ቀን የት ነው ማገኘክ?
ሌላ ቀን በቃ እዚህ ቦታ ነው የሚዞረው።
እዚህ ጋር ትሆናለህ ሁሌ?
አዎ።
እንዴት ልትሰጠኝ ቻልክ? ለኔ ብሩን ሁሉንም ለኔ
ችግር የለም። አንተ ራብ ስለሆነ ራብ ስለሆነ
እ? አላስቻለህም። የኔ አባት አመሰግናለሁ። እሺ ብሩን እንዳይወስዱብህ እ?
ችግር የለም።
ምስኪን
ምንም ችግር የለም።
እሺ አመሰግናለሁ።
እሺ ሂድ። እሺ በቃ ደህና ሁን። ቻው።
ይህንን ልብህን አይቀይርብህ እንግዲህ ፈጣሪ።
እሺ።
የእውነት ደስ የሚል ነው በጣም። አንዳንዴ እንዲህ አይነት ሰው ስለመኖሩ ራሱ ያጠራጥራል።
እሺ ጓደኞቼ፣ እንግዲህ የዛሬው reaction ቪዲዮአችን እንግዲህ ይህንን ይመስል ነበር። እንግዲህ ሰሞኑኛ የሆኑ አዝናኝ እና አስተማሪ የሆኑ ቪዲዮዎችን ለእናንተ በዚህ መልኩ ይዤላችሁ መጥቻለሁ ማለት ነው። እንግዲህ እስከ ቪዲዮ መጨረሻ ድረስ እንደተመለከታችሁ ምንም አልጠራጠርም። ለዚህ ቻናል በድጋሚ አዲስ ከሆናችሁ like እና subscribe ማድረጋችሁን በፍጹም እንዳትረሱ ማለት ነው። ከሰኞ እስከ አርብ ባሉ ደግሞ የተለያዩ የቴክኖሎጂ ትምህርቶች፣ airdrop ኦች፣ ኦንላይን ስራዎች እንገናኛለን ማለት ነው። ለዚህ ቻናል በድጋሚ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። መልካም ቀን። Peace.